ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ባለፈው ሳምንት የጀመርነውን ክፍል ዛሬ እናጠናቅቃለን። ክፍሉን ደግሜ አነበዋለሁ። ባለፈው ሳምንት በዮሐንስ ወንጌል ምዕራፍ 6 ከቁጥር 1 ጀምሮ ያለውን ቃል እና እንዲሁም በዮሐንስ ወንጌል ምዕራፍ 6 ከቁጥር 60 ጀምሮ ያለውን ቃል ነው ያነበብነው። ደግሜ በኢየሱስ ስም አነባለሁ። ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እሱም የጢብርያዶስ ባህር ነው። በሽተኞችም ያደረገውን ምልክት ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዛ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድም ባህል ፋሲካ ቀርቦ ነበር። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። እርሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህንን ተናገረ። ፊልጶስም እያንዳንዳቸው ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ 5 የገብስ እንጀራና 2 ዓሣ የያዘ ብላቴና በዚያ አለ፣ ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አለው። ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት። ወንዶችም ተቀመጡ፣ ቁጥራቸውም 5000 የሚያህል ነበሩ። ኢየሱስም እንጀራውን ያዘ፣ አመስግኖ ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። እንዲሁም ከዓሣውን በፈለጉት መጠን ከጠገቡም በኋላ ደቀ መዛሙርቱን አንድ ስንክ እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህ አከማቹ። ከበሉትም ከአምስቱ የገብስ እንጀራ የተረፈው ቁርስራሽ 12 መሶብ ሞላ። ከዚህም የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። ቁጥር 14 ላይ ነው። ቁጥር 60 ላይ እንዲህ ይላል፣ ከደቀ መዛሙርቱም ብዙዎች በሰሙ ጊዜ ይሄ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳጉረመረሙ በልቡ አውቆ አላቸው፣ ይህ ያሰናክላችኋል። እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲመጣ ብታዩ እንዴት ይሆናሉ? ሕይወት የሚሰጠው መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከእናንተ የማያምኑ አሉ። ኢየሱስ የማያምኑት እነማን እንደሆኑ፣ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያው ያውቅ ነበርና፣ ደግሞም ስለዚህ አላቸው፣ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። ከዚህም የተነሳ ከደቀ መዛሙርቱ ብዙ ሰዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁ አለው። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እኛስ አንተ ክርስቶስ ያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናልን ብሎ መለሰለት። ኢየሱስም እኔ እናንተን 12ታችሁን የመረጥኳችሁ አይደለሁም፣ ከእናንተ አንዱ ዲያብሎስ ነው ብሎ መለሰላቸው። ስለ ስምዖን ልጅ ስለ አስቆሮጦ ይሁዳ ተናገረ። ከ12ቱ አንዱ ይሆን እርሱ አሳልፎ ይሰጠው ዘንድ አለውና ይላል። እንግዲህ በዚህ 68 ላይ የምናገኘው ቃል አለ። ስምዖን ጴጥሮስም ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እኛስ አንተ ክርስቶስ ያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት። እንግዲህ ባለፈው ሳምንት ትዝ ይላችሁ ከሆነ ይህን የዮሐንስ ወንጌል ምዕራፍ 1 ጀምሮ ያለውን ቃል ስናነብ በተለይ ዮሐንስ ወንጌል ምዕራፍ 6 ቁጥር 14 ላይ የምናገኘው ቃል አለ። ጌታ ኢየሱስ ያደረገውን ድንቅና ታምራት ሰዎቹ ባዩ ጊዜ ምን አሉ? ይህ ሰው በእውነት ወደ ዓለም የሚመጣው ነቢይ ነው ብለው መስክረዋል። እንግዲህ እነዚህ ሰዎች በዮሐንስ ወንጌል ምዕራፍ 6 ላይ ከቁጥር 1 እስከ 14 ያሉትን ሰዎች ባለፈው ትዝ ይላችሁ ከሆነ ቁጥር 2 ላይ እንደውም በጣም ብዙ ሰዎች ኢየሱስ በሽተኞችን የፈወሰውን ድንቅና ታምራት አይተው እንደተከተሉት ቁጥር 2 ላይ ይናገራል። ስለዚህ ጌታ ኢየሱስ እንጀራውን ባበዛ ጊዜ፣ አሳውን ባበዛ ጊዜ እነዚህ ሰዎች ምን አሉት? አይ ይሄ በእውነት ወደ ዓለም የሚመጣው ነቢይ ነው ብለው እንደተናገሩ አይተናል። በዛው ምዕራፍ 6 ላይ ግን ቁጥር 68 እና 67 ላይ ስንሄድ ግን ጌታ ኢየሱስ ትዝ ይላችሁ እንደሆነ ጌታ ኢየሱስ በሉቃስ ወንጌል ምዕራፍ 9 ላይ 12ቱን ደቀ መዛሙርት እንደጠራቸው፣ እንደሾማቸው ምናምን እንደሾማቸው እዛ ክፍል ላይ እናያለን። ስልጣን እንደሰጣቸው፣ ሪፖርት እንዳቀረቡለት፣ እንዲሁም ደግሞ ምዕራፍ 10 ላይ ሌሎቹን ደግሞ 70 የሚሆኑ ደቀ መዛሙርትን ሾሞ እንደነበረ እና ሁለት ሁለት አድርጎ እንደላካቸው፣ እንዲሁም ሪፖርት ሁሉ ይዘውለት እንደመጡ፣ ሪፖርት ይዘውለት ሲመጡ በስምህ አጋንንት ስንክ ታዘዙልን ብለው ጌታ ኢየሱስ በዚህ ደስ አይበላችሁ፣ ስማችሁ በሕይወት መጽሐፍ ስለተጻፈ ደስ ይበላችሁ ብሏቸው እንደነበር ሉቃስ ምዕራፍ 9ና 10 ላይ እናገኛለን። ምዕራፍ 9 12ቱ፣ ምዕራፍ 10 ላይ ደግሞ እነዛ ሌሎቹን ደቀ መዛሙርት እናያለን። ስለዚህ በዚህ በዮሐንስ ወንጌል ምዕራፍ 6 ቁጥር 60 ላይ ስንሄድ ብዙዎቹም ደቀ መዛሙርት ምን አደረጉ ይላል? ተሰናከሉ ይላል። ይሄ ማን በቃ ተሰናከሉ። ብዙዎቹ ወደ ኋላ ተመለሱ። ከዛ በኋላ ወደፊት ከኢየሱስ ጋር መሄድ አልቀጠሉም። በዛ ጊዜ ጌታ ኢየሱስ ወደ 12ቱ ደቀ መዛሙርት ዞር ብሎ አንድ ነገር አላቸው። እናንተስ መሄድ ትፈልጋላችሁ ሲላቸው እናያለን። በዛ ጊዜ ስምዖን ጴጥሮስ 12ቱን ደቀ መዛሙርት ወክሎ አንድ ነገር ሲላል፣ ጌታ ሆይ ወደ ማን እንሄዳለን? ወዴት እንሄዳለን? አንተ ለዘላለም የሕይወት ቃል አለ ሲለው እናያለን። ለዛሬ ብቻ ሳይሆን፣ ለዛሬ ሳምንት ብቻ ሳይሆን፣ ለዛሬ ወር ብቻ ሳይሆን፣ ለዛሬ ዓመት ብቻ ሳይሆን አንተ ለዘላለም የሚሆን ቃል አለ ብሎ ስምዖን ጴጥሮስ ሲናገር እናያለን። ይሄ ብቻ አይደለም። ከዛ ስምዖን ጴጥሮስ ዝቅ ብሎ ከዛ በኋላ ምን ሲል እናያለን? እኛ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ እናውቃለን ደግሞም እናምናለን የሚል ቃል እናገኛለን። ልብ በሉ፣ እነዛ በዮሐንስ ወንጌል ምዕራፍ 6 ከቁጥር 1 እስከ 14 ላይ ያሉት ጌታ ኢየሱስን የተከተሉ ሰዎች ምንድን ያሉት? ይሄ ወደ ዓለም የሚመጣው ነቢይ ነው ያሉት። ምክንያቱም ኢየሱስን የተከተሉት ለምድራዊ ነገር ስለነበረ አሳውን ሲያበዛ፣ እንጀራውን ሲያበዛ፣ ከሰማይ በታች የሆነ ነገር በቃ ሲያዩ ወደ ዓለም የሚመጣው ነቢይ ነው ነው ያሉት። ነቢይ ነው ነው ያሉት። የሚገርማችሁ እሱ ብቻ አይደለም። ከዛ በኋላ ራሱ ጌታ ኢየሱስ ፍለጋ እሱን ሊያነግሱት ሁሉ ፈልገው ነበር። ሊያነግሱት ሁሉ ጌታ ኢየሱስ ከመካከላቸው ወጥቶ ወደ ገለልተኛ ስፍራ እንደሄደ እናያለን። ከዛ በኋላ ኢየሱስን ፍለጋ በንጋታው በጀልባ ሁሉ ገብተው ሲፈልጉት እንደነበረ ጌታ ኢየሱስ ሲያገኙት እንደዚህ አለ፣ እውነት እውነት እላችኋለሁ የፈለጋችሁኝ ስለበላችሁ ስለጠገባችሁ ነው ሲላቸው እናያለን። እዚህ ዮሐንስ ወንጌል ምዕራፍ 6 ቁጥር 60 ላይ ስንሄድ ግን እነ ጴጥሮስ 3 ዓመት ከመንፈቅ ኢየሱስን የተከተሉት ሁሉ ነገራቸውን ትተው የተከተሉት ግን እንደዚህ አሉት፣ እኛ ወደ ማንም አንሄድም አሉ። ወዴትም አንሄድም። የተከተልን ለምድራዊ ነገር አይደለም፣ ከሰማይ በታች ላለ ነገር አይደለም። ወዴትም አንሄድም፣ ወደ ማንም አንሄድም። አንተ የዘላለም ሕይወት ቃል አለ ሲሉት እናያለን። የዘላለም ሕይወት ቃል አለ፣ ለምድር ብቻ ሳይሆን ለዛሬ ብቻ ሳይሆን የዘላለም የሕይወት ቃል አለ ብለው ከዛ በኋላ የሚገርም መገለጥ ሲናገሩ እናያለን። እኛ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ እናምናለን እናውቃለን አሉት። እኛ አለ እኛ ደቀ መዛሙርቱ እኛ ሁላችን አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል፣ አውቀናል፣ ወይም ደግሞ አውቀናል፣ አምነናል ሲሉ እናያለን። ዛሬ በኢየሱስ ስም ይህን መልእክት የምትሰሙ ሴቶች፣ ወንዶች፣ እናቶች፣ አባቶች ማወቅ እንዲሆንላችሁ፣ ኢየሱስን ማወቅ እንዲሆንላችሁ፣ ኢየሱስን ማመን ማወቅ እንዲሆንላችሁ። እነዛ ኢየሱስን ተከትለውታል፣ ግን አላወቁትም አላወቁትም። እነዚህኞቹ ግን ኢየሱስን በቃ ማመን ብቻ ሳይሆን ኢየሱስን አውቀውታል። ምክንያቱም እኛ ሁላችን አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ እናውቃለን እናምናለን ሲሉ እናያለን። ዛሬ በኢየሱስ ስም እነግራችኋለሁ፣ ጌታ ኢየሱስን ማወቅ እንዲሆንላችሁ እግዚአብሔር ዕድሜ በሰጣችሁ መጠን፣ እግዚአብሔር ቀን በሰጣችሁ መጠን ጌታ ኢየሱስን ማወቅ እንዲሆንላችሁ፣ ጌታ ኢየሱስን ማመን እንዲሆንላችሁ ዛሬ እነግራችኋለሁ። እንግዲህ ይህንን ባለፈው ሳምንት የጀመርነው ትምህርት ነው። ስለዚህ ትዝ ይላችሁ ከሆነ በአጭሩ ምዕራፍ 1 ቁጥር 12 ላይ ያየነው ቃል አለ። እሱን አልደግንም። የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚል ቃል አይተናል። በቃ ፈቀደላቸው አይደለም የሚለው፣ በቃ ስልጣንን እንደሰጠታቸው ለተከተሉት፣ በስሙ ለሚያምኑት በቃ የእግዚአብሔር ልጆች የመሆን ስልጣን እንደሰጣቸው አይተናል። ስለዚህ ሰማይ ዙፋኑ የሆነ ምድር የእግሩ መረገጫ የሆነው እግዚአብሔር አባታቸው እንደሆነ ስልጣን እንደተሰጣቸው እሱን አይተናል። ምዕራፍ 2 ላይም ባለፈው አይተናል። እንግዲህ ባለፈው ሳምንት ያቆምነው ምዕራፍ 3 ላይ ጌታ ኢየሱስ ከኒቆዲሞስ በሌሊት ወደ ኢየሱስ ከመጣ በኋላ ጌታ ኢየሱስን ኒቆዲሞስ የጠየቀው ጥያቄ አለ። ረቢ ሆይ ብሎ፣ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ ሰው በስተቀር አንተ የምታደርገውን ድንቅና ታምራት ሊያደርግ የሚችል ማንም የለም ብሎ ጌታ ኢየሱስን ጠይቆት ነበር። ስለዚህ ኢየሱስ ደግሞ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት መውረስ አይችልም ብሎት እንደነበረ፣ ከዛ በኋላ እንደውም በምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንደወደደ እሱን አይተናል። እሱን አይተን በምዕራፍ 3 መጨረሻ ላይ እንደውም ወደ ቁጥር 36 ላይ አንድ ቃል በልጁ የሚያምን የዘላለም ሕይወት አለው የሚል ቃል አይተን ያቆም ነው። በልጁ የሚያምን፣ በወልድ የሚያምን የዘላለም ሕይወት አለው። ስለዚህ ይሄ ቃል አይተን ያቆም ነው። ስለዚህ ዛሬ እነግራችኋለሁ፣ የመዳን ቀን ዛሬ ነው እንድትወስኑ። መጽሐፍ ቅዱስ ሲናገር በልጁ የሚያምን ይላል፣ በወልድ የሚያምን የዘላለም ሕይወት አለው የሚል ቃል እናገኛለን። እንግዲህ ይህንን ባለፈው ሳምንት አይተናል። ዛሬ ምዕራፍ 4፣ ምዕራፍ 5 እና የመጨረሻው ምዕራፍ 6 ላይ፣ በምዕራፍ 4 ላይ ወደ ቁጥር 10 ጋር ስትሄዱ የምታገኙት ቃል አለ። ጌታ ኢየሱስ ከሳምራዊቱ ሴት ጋር ከቁጥር 7 ጀምሮ ሴካራ በምትባል ስፍራ ላይ ኢየሱስ ይነጋገር እንደነበረ እናይና ወደ ቁጥር 10 ላይ ስንሄድ ጌታ ኢየሱስም ሴቲቱን ምን ሲላት እናያለን። ጌታ ኢየሱስ ሴቲቱን እንዲህ አላት፣ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ ኖሮ አንቺ ምን ታደርጊው ነበር? ትጠይቂው ነበር። እርሱ ምን ያደርግሽ ነበር? ይሰጥሽ ነበር የሚል ቃል እናገኛለን። ስለዚህ ጌታ ኢየሱስ ያችን ሴት ምን አላት? ሳምራዊቷን ሴት የእግዚአብሔርን ስጦታ ውሃ ጠጭኝ ያለሽ ማን እንደሆነ ብታውቂ ኖሮ እርሱ ምን ያደርግሽ ነበር? ይሰጥሽ ነበር። እርሱ እንደውም እዛው ክፍል ላይ ስንሄድ እርሱ የሕይወትን ምንጭ ይሰጥሽ ነበር የሚል ቃልና የዘላለም የሕይወት ምንጭ ይሰጥሽ ነበር የሚል ቃል እናገኛለን። ስለዚህ ጌታ ኢየሱስ እችን ሳምራዊቱ ሴት ጋር ሲነጋገር በምዕራፍ 4 ቁጥር 10 ላይ የእግዚአብሔር ስጦታ ይላል። ዛሬ ነግራቸው እግዚአብሔር ለዓለም የሰጠው ስጦታ፣ ውድ የሆነው ስጦታ፣ ነጭ ጥቁር የማይል ለሰው ልጆች ሁሉ እግዚአብሔር የሰጠው ስጦታው ልጁ ክርስቶስ ኢየሱስን ነው። ለዚህም ነው የእግዚአብሔርን ስጦታ ብታውቂ ኖሮ፣ ውሃ ጠጭኝ ያለሽ ማን እንደሆነ ብታውቂ ኖሮ አንቺው ራስሽ ትጠይቂው ነበር የሚል ቃል እናገኛለን። ምዕራፍ 4 ላይ። ምዕራፍ 5 ላይ ጌታ ኢየሱስ የይሁዳ ባህል ስለነበረ ወደ ኢየሩሳሌም እንደሄደ እናያለን። እንግዲህ የይሁዳ ባህል ደርሶ ስለነበረ ወደ ኢየሩሳሌም ኢየሱስ እንደሄደ እናያለን። በግልጽ አይነግረንም። የፋሲካ በዓል ይሁን የቂጣ በዓል ይሁን የጴንጤቆስጣል በዓል ይሁን ግን የአይሁድ ባህል ስለነበረ ኢየሱስ ወደ ኢየሩሳሌም እንደሄደ እናያለን። የሚገርማችሁ ወደ ኢየሩሳሌም በሄደ ጊዜ በኢየሩሳሌም አቅራቢያ የምትገኝ ቤተሳይዳ ወይም ደግሞ ቤተ ፋይጋ የምትባል አምስት መመላለሻ የነበራት ወደ ማጥመቂያ ስፍራ ኢየሱስ ወደዛ እንደገባ እናያለን። የሚገርማችሁ ነገር በዛ ስፍራ መልአክ ድንገት መጥቶ ውሃውን ያናውጥ ነበር። በመጀመሪያ የገባ ሰው ካለበት ከየትኛውም ደዌ ነፃ ይወጣ እንደነበር በምዕራፍ 5 ላይ እናያለን። የሚገርማችሁ በዛ ለ38 ዓመት የአልጋ ቁራኛ የነበረ ሰው እዛ ስፍራ እንደነበረ እናያለን። ይህ ሰው ለ38 ዓመት በዛ ስፍራ የአልጋ ቁራኛ እንደነበረ እናያለን። የሚገርማችሁ ነገር ፈውስ ባለበት ስፍራ በሽተኛ የሆነ ሰው ነው የምናየው። በሽተኛ የሆነ ሰው እናያለን። የሚገርማችሁ ነገር ይሄ ሰው ፈውስ ባለበት ስፍራ ነው ያለው፣ ግን ፈውስ ያላገኘ ሰው ነው። ይሄ ብቻ ሳይሆን ሰው የረሳው አይነት ሰው የሚመስል ነው። ምክንያቱም ጌታ ኢየሱስ ማንም መጥቶ ስለዚህ ሰው አልነገረውም። ደቀ መዛሙርቱም አልነገሩም። ደቀ መዛሙርቱም አብረውት አልነበሩም። ፈሪሳውያንም የአይሁድ መምህራንም ስለዚህ ሰው ማንም አልነገረውም። ጌታ ኢየሱስ ለብዙ ጊዜ እንደዛ እንደነበረ አውቆ ነው ኢየሱስ ወደዚህ ሰው የመጣው። የሚገርማችሁ ነገር ይሄ ሰው ሰው እንኳን የረሳው አይነት ሰው ነው። ፈውስ ባለበት ስፍራ ፈውስ ያጣ ሰው ነው። ዛሬ ነግራችኋለሁ። ምናልባት ለብዙ ጊዜ በአንድ አይነት ነገር ውስጥ ያላችሁ ሰዎች፣ ነገሩ ያልተቀየረ፣ እናንተ ያልተቀየራችሁ ሰዎች ዛሬ ነግራችኋለሁ። ወይም ደግሞ ምናልባት እንደዚህ ሰው የረሳችሁ ሰዎች ዛሬ ነግራችኋለሁ፣ የምትጠብቁት ጌታ ይመጣል። ዛሬ ነግራችኋለሁ። ይህንን መልእክት የምትሰሙ ሴቶች፣ ወንዶች፣ እናቶች፣ አባቶች ይህ ሰው ፈውስ ባለበት ስፍራ ፈውስ ያጣ ነው። ወገኖቼ በሰው ሁሉ የተረሳ ሰው ነው የሚመስለው። ማንም ሰው ስለዚህ ሰው ለኢየሱስ አልነገረውም። ጌታ ኢየሱስን ከዚህ በፊት ለሌላ ሰው ነግረውታል። ልጁ ታሟል፣ መተህ ልትፈውስለት ይገባል ብለው ለኢየሱስ ነግረውታል። ለዚህ ሰው ግን ማንም ሰው ለኢየሱስ አልነገረው። ምክንያቱም ጌታ ኢየሱስ ሰውን ሁሉ ያውቅ ነበር፣ በሰው ውስጥ ያለውን ሁሉ ያውቅ ነበር። ነገር ግን ጌታ ኢየሱስ ለብዙ ጊዜ እንደዛ እንደነበረ አውቆ ወደዛ ሰው እንደመጣ እናያለን። ዛሬ ይህን መልእክት የምትሰሙ ሰዎች ሁሉ ዛሬ ነግራችኋለሁ። ለብዙ ጊዜ በነበራችሁበት ጉዳይ ላይ፣ ነገራችሁ ባልተቀየረ ጉዳይ ላይ፣ ሰዎች እንኳን ረስተውናል በምትሉት ጉዳይ ላይ ዛሬ ነግራችኋለሁ፣ የምትጠብቁት ጌታ በድንገት ይመጣል። የሚገርማችሁ ነገር ጌታ ኢየሱስ ወደዚህ ሰው ከመጣ በኋላ አልጋህን ተሸክመ ሂድ ሲለው እናያለን። ምክንያት አለው። ምክንያቱን አልፎ ግን ሂድ አለው። የሚገርማችሁ ሰውየውም አልጋውን ተሸክሞ እንደሄደ እናያለን። ለ38 ዓመት ተሸክሞት የነበረውን ያንን አልጋ ራሱ ተሸክሞት እንደሄደ እናያለን። የሚገርማችሁ ነገር በዛ ጊዜ ሰውየው የተፈወሰው በሰንበት ስለነበረ እነዚህ የአይሁድ መምህራን ፈሪሳውያን ምን አሉ? አልጋን ተሸክመ ልትሄድ አይገባህም፣ ምክንያቱም ሰንበት ነው አሉት። የሚገርማችሁ ነገር ሃይማኖተኞች ናቸው፣ የሕግ አዋቂዎች ናቸው፣ የኦሪትን ሕግ ያውቃሉ። ነገር ግን ስለ ቤተ መቅደሱ ግድ ይላቸዋል። ስለ ሰው ግድ የሌላቸው ሰዎች ናቸው። የሰውየው መፈወስ የሰውየው ነፃ መውጣት አይደለም ጉዳያቸው። ጉዳያቸው እሱ አይደለም። ሕጉ ተጥሷል ሆይ ነው። ሰንበት አልተከበረም ሆይ ነው። ዛሬም እኛ ባለንበት ዘመን ወገኖች እንደዚህ አይነት ሰዎች አሉ። ዛሬ ነግራቸዋለሁ። እግዚአብሔር ጉዳዩ የሰው ጉዳይ ነው። 99ኙን ትቶ አንዱን ፍለጋ የሄደው ጌታ ኢየሱስ ለሰው ነው፣ ለሰው ነው፣ ለስርዓት አይደለም፣ ለቤተ መቅደስ ስርዓት አይደለም። ጌታ ኢየሱስ የሰው ጉዳይ ነው። የሚገርማችሁ እነዚህ ሰዎች የሰውየው መፈወስ የሰውየው ለ38 ዓመት የአልጋ ቁራኛ መሆን አይደለም ጉዳያቸው። ሕጉ ተጥሷል ሆይ፣ የቤተ መቅደሱ ስርዓት፣ የሰንበት ስርዓት። እግዚአብሔር ዛሬ ይህን መልእክት የምትሰሙ ሁሉ ነግራችኋለሁ። እግዚአብሔር ጉዳዩ ከሰው ጋር ነው፣ ከሰው ጋር ነው። የሚገርማችሁ ነገር ይሄ ሰው ግን አልጋህን ተሸክመ የፈወሰኝ ሰው አልጋህን ተሸክመ ሂድ ብሎኛል ሲላቸው እናያለን። የሚገርማችሁ ነገር የፈወሰ ማን ነው ሲሉት ግን በጣም ብዙ ሰው ስለነበር ኢየሱስም ወደ ቤተ መቅደስ ገብቶ ስለነበረ አላወቀውም ነበር ይላል። አላወቀውም ነበር ይላል። አላወቀውም ነበር ይላል። ምናልባት በዚህ ሰው ለመፍረድ አይደለም። ምናልባት 38 ዓመት የአልጋ ቁራኛ ስለነበረ ከነበረበት ተስፋ መቁረጥ፣ ከነበረበት ዝቅጠት፣ ከነበረበት ሁኔታ ሊሆን ይችላል። አናውቅም። ግን የሚገርማችሁ ነገር ተፈውሷል፣ ግን የፈወሰውን አያውቅም። ዛሬ በኢየሱስ ስም እነግራችኋለሁ። በጣም ብዙ ሰዎች ተፈውሰዋል። መልእክት ይፈልጋሉ፣ መገለጥ ይፈልጋሉ፣ ግን ኢየሱስን የማያውቁ ዛሬ እነግራችኋለሁ በጌታ በኢየሱስ ስም ከፈውሱ በላይ፣ ከታምራቱ በላይ፣ ከነገሮች ሁሉ በላይ ኢየሱስን ማወቅ እንዲሆንላችሁ። ምክንያቱም የመዳኛው መንገድ ኢየሱስ ነው። የዘላለም ሕይወት የሆነው ኢየሱስ ነው። ይሄ ሰው ተፈውሷል፣ ተፈውሷል። ለ38 ዓመት የአልጋ ቁራኛ ያደረገው ነገር ለቋል፣ ግን አላወቀውም። ኢየሱስን አያውቀውም፣ አያውቀውም። በእኛ ዘመንም እንደዛ አይነት ነገር አለ። ዛሬ ነግራችኋል። ከፈውሱ በላይ፣ ከታምራቱ በላይ፣ ከበረከቱ በላይ ኢየሱስን ማወቅ እንዲሆን። ከዛ በኋላ ነው ይህ ሰው ሲመላለስ ኢየሱስ አገኘውና ዳግመኛ ኃጢአት አትስራ ከዚህ የባሰ እንዳይገጥም ሲለው ሄዶ ለፈሪሳውያን ለአይሁዶች እንደነገራቸው የሚገርማችሁ ከዛ ቀን ጀምሮ ኢየሱስን ሊገሉት ምን ያደርጉ ጀመር ይላል። በቃ ያሴሩ ጀመሩ። ሰንበትን ስላላከበረ ብቻ ሳይሆን ራሱን ከእግዚአብሔር ጋር ስላስተካከለ የእግዚአብሔር ልጅ ነኝ ስላለ በቃ ያሴሩ ጀመር ይላል። የሚገርማችሁ በዛ ጊዜ ጌታ ኢየሱስ እንደውም አባቴም ይሰራል እኔም እሰራለሁ ብሎ በቃሌ የሚያምን በላከኝ የሚያምን አላቸው የዘላለም ሕይወት ይኖረዋል ሲል ጌታ ኢየሱስ ይህን ሲናገራቸው እናያለን። ጌታ ኢየሱስ እንደውም እንዲህ አለ፣ በቃ አባቴ ይሰራል እኔ እሰራለሁ አለ። በቃሌ የሚያምን በላከኝ የሚያምን የዘላለም ሕይወት አለው ብሎ ጌታ ኢየሱስ ይህንን ሲናገር እናያለን። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እንግዲህ ይሄ ከሆነ ነው ምዕራፍ 5 ላይ ምዕራፍ 6 ላይ ስንጠቀልለው ጌታ ኢየሱስ ከደቀ መዛሙርቱ ጋር የገሊላን ባህር ከተሻገረ በኋላ ጌታ ኢየሱስ በጣም ብዙ ሰዎች ጌታ ኢየሱስ በሽተኞችን የፈወሰውን በማየት ድንቅና ታምራቱን በማየት ኢየሱስን ተከትለውት ነበር። ጌታ ኢየሱስ ግን ከደቀ መዛሙርቱ ጋር ተራራ ላይ ወጥቶ በጣም ብዙ ሕዝብ ምን ያደርግ ነበር? ወደ ኢየሱስ ይመጣ ነበር። በዛ ጊዜ ጌታ ኢየሱስ ፊልጶስን ምን አለው? ይህ ሁሉ ሕዝብ የሚበሉትን ምግብ ከየት እናገኛለን ብሎ ኢየሱስ ሲጠይቀውና ሊፈትነው ነው ይሄንን ያለው ይላል። ጌታ ኢየሱስ ምን ሊያደርግ እንደነበረ ያውቅ ነበር ይላል። የሚገርማችሁ ነገር ፊልጶስ ፈተናውን ወደቀ። ለዚህ ሁሉ ሕዝብ ትንሽ ትንሽ እንኳን ብንሰጥ 200 ዲናር እንኳን አይበቃንም አለው። በዛ ጊዜ ነው ከስምዖን ወንድም እንድርያስ ከደቀ መዛሙርቱ መካከል አንድ ብላቴና እዚያ አለ እና አምስት እንጀራና ሁለት ዓሣ እጁ ላይ ያለ ስል ጌታ ኢየሱስ ሕዝቡ ሁሉ እንዲቀመጡ ካደረገ በኋላ ከሴቶችና ከሕፃናት ውጭ ወደ 5,000 የሚሆኑ ወንዶች ነበሩ። ጌታ ኢየሱስ ያንን ባርኮ ሰጣቸው። ሁሉም በልተው ምን እንዳደረጉ እንደጠገቡ እናያለንና የተረፈው ቁርስራሽ ሲሰበሰብ ወደ 12 መሶብ እንደሆነ እናያለንና የሚገርማችሁ ቅድም እንደነገርኳችሁ በዚህ ጊዜ ነው ቁጥር 14 ላይ ሰዎቹ ምን አደረጉ ይላል። ይህንን ድንቅና ታምራት ባዩ ጊዜ ይሄ ወደ ዓለም የሚመጣው ነቢይ ነው አሉ። እንጀራውን ባበዛ ጊዜ፣ አሳውን ባበዛ ጊዜ ወደ ዓለም የሚመጣው ነቢይ ነው ብለው ሲናገሩ እናያለን። እዛው ላይ ደግሞ የሚገርማችሁ ቅድም እንደነገርኳችሁ ምዕራፍ 60 ላይ ግን ስንሄድ ጌታ ኢየሱስ እኔ ከሰማይ የመጣው እንጀራ ነኝ፣ ስጋዬን ካልበላችሁ ደሜን ካልጠጣችሁ የእግዚአብሔርን መንግሥት አትወርሱም ሲላቸው ብዙዎቹ ተሰናከሉ። አናውቀው ምን አሉ። አባቱ ዮሴፍ አይደለ? እናቱ ማርያም አይደለ? እንዴት ነው እንዲህ የሚለው? ከሰማይ እንዴት ነው የወረድኩት የሚለው ብለው ብዙዎቹ ሲሰነካከሉበት የሚገርማችሁ ነገር ከደቀ መዛሙርቱ ሳይቀር ብዙዎቹ ወደ ኋላ ሲመለሱ ግን ምዕራፍ 60 ላይ የምናገኘው ቃል አለ።
እናንተስ አትሄዱም ሲላቸው ደቀ መዛሙርቱን 12ቱ፣ እነሱ ግን እንዲህ አሉ። ጴጥሮስ ስምዖን ቆሞ ደቀ መዛሙርቱን ወክሎ ከአንተ ወዴት እንሄዳለን? ወደ ማን እንሄዳለን አለው። አንተ የዘላለም የሕይወት ቃል አለ። የዘላለም የሆነ የሕይወት ቃል አለ። ለዛሬ ብቻ ሳይሆን፣ ለነገ ብቻ ሳይሆን፣ ለዛሬ ዓመት ብቻ፣ ለዘላለም የሆነ የሕይወት ቃል አለ ካለ በኋላ እኛ ሁላችንም አለ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አውቀናል አምነናልም አለ። ክብር ሁሉ ለእግዚአብሔር ይሁን። ዛሬ በኢየሱስ ስም ይህን መልእክት የምትሰሙ ሁሉ ዛሬ ይህን መልእክት ይህን ቃል በመናገር ጨርሳለሁ ወገኖቼ። እነዛ ሰዎች አሳው ሲበዛ እንጀራው ሲበዛ ምድራዊ ነገሩን አይተው ወደ ዓለም የሚመጣው ነቢይን አሉት። እነዚህ ግን እንዲህ አሉ፣ ወዴት እንሄዳለን? ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለ። ደግሞም እንደዚህ አሉት፣ እኛ ሁላችን እናውቃለን አንተ ክርስቶስ ያው የእግዚአብሔር ልጅ እንደሆንክ እናውቃለን፣ እናምናለን። ዛሬ በኢየሱስ ስም ኢየሱስን ማወቅ ማመን እንዲሆንላችሁ ዛሬ በኢየሱስ ስም እነግራችኋለሁ። ክብር ለአምላካችን ለእግዚአብሔር ይሁን።